ጸጉሬ መነቸከ፣ ጸጉሬ አልበጠረኝ አለ፣ ጸጉሬ ከረደደብኝ፣ ጸጉሬ አስቸገረኝ ማለት ቀረ ከአሁን በኋላ ማለት ነው። ጸጉሬ መነቸከብኝ፣ ጸጉሬ አልበጠረኝ አለ ማለት ቀረ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተስ እንዴት ናችሁ? ኑሮ፣ ጤንነት፣ አፍያ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ኢንሻአላህ በአዲስ ቪዲዮ መጥቻለሁ ማለት ነው። ኢንሻአላህ እንደምትወዱት አልጠራጠርም። ከወደዳችሁት ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። ነባር ጓደኞች እንደዚሁ ነባር ቤተሰቦች share እያደረጋችሁ like እያደረጋችሁ ቪዲዮዎች ለሁሉም እንዲደርስ አድርጉልኝ። እንዲሁም አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫናችሁን አትርሱ። ምክንያቱም በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ዛሬ እንግዲህ እንደምትመለከቱት በአዲስ ቪዲዮ ነው ብቅ ያልኩት። ምክንያቱም ብዙዎቻችን በፀጉራችን ምክንያት ብዙ ሸክዋ እናቀርባለን ማለት ነው። ፀጉራችን ኃይለኛ የሆነ ሰዎች ኢንሻላ መፍትሄ አለው ብዬ ለእናንተ መፍትሄ ነው ያልኩትን እኔ ተጠቅሜ የጀረብኩትን ሁልጊዜ የምጠቀመውን ላሳያችሁ ነው ማለት ነው። ፀጉሬ እየረገፈብኝ ነው ሳበጥረው፣ ፀጉሬ ኃይለኛ ነው። እንደዚሁ ፀጉሬ መበጠር አልችላለ አለበጠረኝ አለ እያላችሁ ለምትሉ እህቶች ለፀጉራችሁ ኃይለኛ ለሆናችሁ ፀጉራችሁ ኃይለኛ ለሆነባችሁ፣ እኔ ፀጉሬ በነገራችን ላይ ፀጉሬ ማሻላ ተባረከላ ፀጉሬ ብዙ ነው። አንደኛ ደግሞ በፊት ጊዜ ሶፍት እጠቀም ነበር ማለት ነው። ሶፍት የምትጠቀሙ እህቶች ያኔ please please ካሁን በኋላ ሶፍት አትጠቀሙ። ምክንያቱም እኔ ሶፍት ስጠቀም ሳለ ራሴን በጣም ያመኝ ነበር። ራሴን በጣም ያመኛል። ግን ይህ ነገር ምንድን ነው? ራሴን ቢያመኝም ከልጅነቴም ያመኛል። ግን እያደር እየጠናብኝ እየጠናብኝ ፀጉሬ ምርጥ ፀጉር ነበር የነበረኝ ከኢትዮጵያ ያለማጋነን ማለት ነው። ከኢትዮጵያ ስመጣ ግን ፀጉራቸው ረዝሞ ብሎ ሳይ እኔ ፀጉሬ ብዙ ስለሆነ ሶፍት ተቀቢ ተቀቢ ሲሉኝ ጓደኞች አሉኝ ብዬ ከወንድሜ ተደብቄ ሶፍት እቀባ ነበር ማለት ነው። ሶፍት ስቀባ ፀጉሬ በጣም እያማረ በጣም እየረዘመ መጣ። ፀጉሬ ያምራን ከበፊትም ግን በጣም ረዘመ። በሰዓቱ ወዲያው ስትቀቡት ይስማማልና እንደዛ ስልስል ግን የሶፍቱ መርዝ ነው። ያ ምን እንትን የምንልበት የምንበጠብጥበት የምንለውስበት የራሱ መርዝ ስለሆነ በአናታችን ይገባል መርዙ ማለት ነው። ለራሳችን በጣም መጥፎ በሽታ ነው የሚሆነው፣ ከባድ በሽታ። ስለዚህ ያንን ሶፍት ስጠቀምበት በነበረው ጊዜ በጣም ራሴን ያመኝ ነበረ። በተከታታይ በወር ውስጥ ቢያንስ 4 ጊዜ ይነሳብኛል ራስ ምታት ማለት ነው። ራስ ቅጥጣት ይባላል በሀገራችን። ራስ ምታት ቢያንስ በቀን በወር 4 ጊዜ ይነሳብኛል ማለት ነው። ሶፍቱ በሚያልቅበት ጊዜ ግን ቢያንስ በወር አንዴ፣ በዛ ስል በወር ሁለቴ ነው የሚነሳብኝ ማለት ነው። ሶፍቱን በምጠቀምበት ጊዜ ግን በወር 4 ጊዜ ይነሳብኝ ነበር። 5 ጊዜም የሚነሳበት ጊዜ ያለው ማለት ነው። በተከታታይ በጣም ያመኝ ነበር። ፓናዶል ጨብጬ ነው ማለት ነው። ግን አሁን ሶፍት ካቆምኩኝ 5 አመት ሆነኝ። ሶፍት መቀባት ካቆምኩኝ ግን ቢያንስ ሶፍት ለ10 አመት ወይም ለ9 አመት ስጠቀም ነበር እንበል እንደው ለ8 አመት በተከታታይ በየስድስት ወሩ ሶፍት እጠቀም ነበር። እንግዲህ እንደሚታወቀው እኔ ስደት ከወጣሁ ከ15 አመት በላይ ሆኖኛል። ማሻላ በሉ ግን እና ስደት ከወጣሁበት ጊዜ ጀምሮ በመጣሁ በ2 አመት የመጠቀም ጀመርኩኝ። ቢያንስ ለ8 አመት በተከታታይ ስጠቀም ነበር ሶፍት። ያ ሁሉ ሲሆን ግን በጣም ራሴን ያመኝ ነበር።
ያ ምንድን ነው? የሶፍቱ ምክንያት ነው። አሁንም የምትጠቀሙ ካላችሁ፣ አሁን ላይ ራሱ የምትጠቀሙ ሰዎች ካላችሁ እንዲታቆሙ ነው ይሄን ምክር መመክራችሁ ማለት ነው። መርዙ በጣም በሽተኛ ነው የሚያደርገው እና አሁን ላይ ፀጉሬ በጣም ይበዛል። ሶፍቱ ሲቀር በጣም ይበዛና ለማበጠር በጣም እቸገራለሁ። በምቸገርበት ጊዜ ግን የምጠቀማቸው ነገሮች እነዚህ ናቸው፣ ቅባቶች ማለት ነው። ይሄ ፋዝሊን ነው እንደሚታወቀው። ይሄ ፋዝሊን ምርጥ ፋዝሊን ነው። ለፀጉር በጣም ምርጥ ፋዝሊን ነው። እንደዚሁም ለጅስም ማለት ነው። መጀመሪያ ላይ ታጥቤ በዚህ ሻምፖ እታጠባለሁ። ይሄን ሻምፖ የማያውቀው አለ ብዬ አላምንም። በዚህ ሻምፖ እታጠባለሁ። በዚህ ሻምፖ ከታጠብኩ በኋላ ታጥቤ ውሃውን አንጠፈጥፍና ይህንን እጠቀማለሁ። ልክ እንደ በልሰም ማለት ነው። ውስጡንም ከፍቼ አሳያችኋለሁ። ይህንን እጠቀማለሁኝ። ልክ በልሰም ሻምፖና በልሰም እንደምትጠቀሙት conditioner ማለት ነው በእኛ ልክ conditioner እንደምትጠቀሙት ይሄንን ትቀቡትና መጀመሪያ በሻምፖ ጥርት አድርጋችሁ ትታጠባላችሁ። ከዛ ይህን ትጠቀማላችሁ ማለት ነው። ይህን ከተጠቀማችሁ በኋላ ለ10 ደቂቃ ወይም ለ5 ደቂቃ እንደዚህ በእንትን አለ የራሱ የፀጉር መጠቅለያ፣ በዛ አጠቃልሉታላችሁ። ያም ከሌላችሁ ደግሞ በኪስ ሳሳ ያለ ፌስታል ኪስ ይዛችሁ ትገቡና በዛ ስር አድርጋችሁት እናንተ ጅስማችሁን ትታጠባላችሁ፣ ገላችሁን ትታጠባላችሁ እስከምትጨርሱ ድረስ ለ10 ደቂቃ ለ5 ደቂቃ ፍን ይላል በኪሱ ማለት ነው። ከዛም በኋላ በንጹህ ውሃ ትጥብ ትሉታላችሁ። ትጥብ ብላችሁ በቃ ትወጣላችሁ ማለት ነው። ይሄ ምርጥ ፋዝሊን ነው ማለቴ እንትን ካላችሁ በኋላ፣ በዚህ ከታጠባችሁ በኋላ ትወጡና ፀጉራችሁን በፎጣችሁ እንደነሸፋችሁት ከዛም ይሄ ቅባት ለኃይለኛ ፀጉር ነው። ዲያክስ ይባላል። ይኸው በየፋርማሲው አለ፣ በየሴደልያው ማለት ነው። እንደዚሁም አሁን ምሳሌ አቡሪያሌን አቡ ኻምሳ የምንለው ሱቅ አለ፣ በዛም አለ። በነገራችን ላይ ውድ ነው ይሄ ቅባት ማለት ነው። የዚህ ዘር ትልቁ 30 ብር ነው የሚገዛው፣ 33 ብር፣ 30 ብር ትልቁ። እኔ መካከለኛዋን ነው የገዛሁት። ከዚህም ያነሰቻለች። ይህን ገዝታችሁ በዚህ እያበጠራችሁ ውሃውን ነሽፋችሁ በፎጣችሁ ነሽፋችሁ እንደጨረሳችሁት ይህንን እየተቀባችሁ ፀጉራችሁን ብጥር አድርጋችሁ እንትን ትሉታላችሁ። ታበጥሩና ውስጡንም የቅላችሁን የፀጉራችሁን እንትን እያላችሁ ስሙ ይኸው በዚህ በትክክሉ ላሳያችሁ ደህና አድርጌ ማለት ነው። አይ ፋርማሲ ይገኛል ሴደልያ በዚህ ሀገር ማለት ነው። ካደረጋችሁ በኋላ በዚህ ጫፍ ጫፉን ደግሞ የፀጉራችንን ጫፉን ማለት ነው። በዚህ ይሄ ምርጥ ፋዝሊን ነው። ወላሂ ስንት አመቴ ነው የምጠቀመው እኔ ቢያንስ ለፀጉሬና ለፀጉሬም ለጅስሜም ለሁሉም ነው የምጠቀመው ማለት ነው። ይሄንን ፋዝሊን አይግልም፣ አይሞቅም፣ ሐራራም አያመጣም። እንደሌላው ፋዝሊንም ጭቅቅት አይሆንም፣ ጭቃ አይሆንም። ከፊፍ ነው። በጣም የሚመች ፋዝሊን ነው ማለት ነው። ቆንጆ ፋዝሊን ነው። ለፀጉርም ይሆናል፣ ለጅስምም ይሆናል። ለፀጉር ፀጉራችሁ ጫፍ ጫፉ ምንችክ እያለ እንትን ለሚያስቸግራችሁ ሰዎች ማለት ነው። እንትን ትሉና እንደዚህ ታደርጉና ጫፍ ጫፉን የፀጉራችሁን ጫፉን ብቻ ጠረፍ ጠረፉን በፋዝሊኑ በትንሹ እንደዚህ እያረጋችሁ በእርጥበቱ በጣም እርጥብም ውሃም ሳይሆን በጣምም ሳይደርቅ በዛ ታረጉና ፀጉራችሁን ብጥር አድርጋችሁ ጥቅልል ታረጉታላችሁ ማለት ነው። ጥቅልል አድርጋችሁ ቢያንስ ለ5 ደቂቃ ለ10 ደቂቃ ጠቅልላችሁ ካስቀመጣችሁ በኋላ ከዛ ትርትር አድርጋችሁ መልሳችሁ ብጥር አድርጋችሁ ከቻላችሁ እንደኔ ራሳችሁን የማያማችሁ ከሆነ ከአራት ከአምስት ፀጉራችሁን ስንጥቅ ስንጥቅ አድርጋችሁ ስርት ታረጉታላችሁ ማለት ነው። አግድ ስርት ስታረጉት ምርጥ ፀጉር ልስልስ ያለ ፀጉር ነው የሚሆነው ማለት ነው። እናንተም በማበጠር አትቸገሩም። ፀጉራችሁም እየለዘበ አይነጭም፣ ዲቅቅ አይልም። እንትን ሲልም ደግሞ ንቅል ነው እንጂ የሚለው ዲቅቅ እያለ ፀጉራችሁ እርግፍ አይልም።
እና ይህንን ለመጠቀም ሞክሩ እላችኋለሁ። ፀጉራችሁ ላስቸገራችሁ ሰዎች ማለት ነው። እና ደግሞ ሌላ እንትን ለፀጉር ደግሞ ፀጉራችሁ ስስ ስለሆነ ሰዎች ኢንሻአላህ በሌላ ቪዲዮ እመጣለሁ የማሳያችሁ ይሆናል ማለት ነው። ሌላ ዘይት ምናምን የምጠቀመውን ደግሞ ሌላ አለኝ። ግን ይህንን አሁን የማሳያችሁ ለኃይለኛ ፀጉር፣ ያን ደግሞ ከፈለጋችሁ ኢንሻአላህ በ comment ታሳውቁኛላችሁ። ያን ደግሞ ኢንሻአላህ አስቀምጥላችኋለሁ ማለት ነው ባላህ ፍቃድ። እና ለአሁን ይሄ የማሳያችሁ ለኃይለኛ ኃይለኛ ፀጉር ላላችሁ ሰዎች ነው። Please ይሄንን ተጠቀሙና እኔ የተጠቀምኩትን ነው፣ ግን የአንዱ ደግሞ ለአንዱ ላይስማማው ይችላል። الله أعلم። ሞክሩት እናንተ ሞክራችሁ፣ ግን አንድ ጊዜ ሁለት ጊዜ ሶስት ጊዜ ሞክራችሁ ሳይሆን ቢያንስ ለወር፣ ለ15 ቀን፣ ለ2 ወር ተጠቅማችሁት እዛ በኋላ ነው ለውጡን የምታዩት ማለት ነው። እና ደግሞ ይህንን ከፍቼ ውስጡን ላሳያችሁ ምን አይነት እንዲሆን። አያችሁ፣ ስንከፍተው ደግሞ ይሄን ይመስላል ውስጡ። ሽታው በጣም ነው የሚጣፍጠው። ማሻአላ ወላሂ ሽታው ምርጥ ነው። በጣም ይጣፍጣል ሽታው ማለት ነው። ምርጥ ሽታ፣ ቆንጆ ሽታ ነው ያለው። ላውን ይኸው ስሙ ቫቲካ ይባላል ማለት ነው። በዚህ ቫቲካ ነው የሚባለው። የለውዝ ነው ውስጡ ይሄንን ነው የሚመስለው እንደምታዩት ማለት ነው። ልስልስ ነው የሚያደርገው። በቃ ያን እናንተ እንትን እንደምትሉት ፀጉራችሁ ስታበጥሩት ይመቻችኋል፣ ስትታጠቡት ራሱ ይመቻል። ምርጥ ሽታ ነው ያለውም። እንደዚህ አድርጋችሁ ተጠቀሙ ነው የምላችሁ ውድ ቤተሰቦች። ፋዝሊኑም ያው ፋዝሊን የፋዝሊን መልክ ነው ያለው። ምንም የተለየ ነገር የለውም። ፋዝሊን ሁሉም ፋዝሊን ነው፣ እያለቀ ነው። ይሄ ትንሽ ነው ግን ሌላ ገዝቻለሁ አዲስ ማለት ነው። ይሄ ትንሽ ነው የቀረው እያለቀ። በዚህ ደግሞ ያው በግልባጩ ይሄን ይመስላል። የሬት ነው፣ ምርጥ ፋዝሊን ነው እና ኢንሻአላህ ይሄንን ይመስላል ለዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስላል። የቅባቱ ስትከፍቱትም እንደዚሁ أخضر ነው ማለት ነው። ውስጡ ቅጠሌ ነው። እንደ ስትከፍቱትም ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ይህንን ይመስላል ማለት ነው። ለዛሬ ያስኩላችሁ ቪዲዮ በዚህ ያበቃል። ኢንሻአላህ ከወደዳችሁት like፣ share ማድረጋችሁን አትርሱ። በሌላ ደግሞ በአዲስ ጠቃሚ በሆነ ቪዲዮ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ከወደዳችሁት share ማድረጋችሁን አትርሱ። እንዲሁም አዲስ ለሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫናችሁን አትርሱ። በየጊዜው የምለቃቸው ቪዲዮዎች በተከታታይ እንዲደርሷችሁ የደወል ምልክቷን ተጫኑ እላለሁኝ። ውድ ቤተሰቦች የዛሬም በዚሁ አበቃሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። والسلام عليكم ورحمة الله وبركاته።